ራቁቴ ነበርኩ። በቃ ምንም ሁለት ፒጃማ ምናምን ነው የምለብሰው የለም ምን የለም፣ ልጅ የሚለብስ የለም፣ የምበላ የምጠጣ የለም። ማንም ወንድ ላይ እምነት የለኝም። አሉኝ እኔም እህቶች አሉኝ። ነይ ግቢና አረፍ በይ ቤት የለኝም ብሎ ነው ያስጠጋኝ። መጥፎ መጥፎ ቦታ ላይ ጥለኸኛል። ይሄን አቅደህልኝ ነው፣ ይሄን አስበልኝ ነው። ልጁን እናስወርደው የሚል ጥያቄ አቀረበልኝ። በ6 ወሩ። አረ ልጅ ያርቦብኛል። እኔ ካገኘውም በላለሁ፣ ካጣውም ዝም እላለሁ። ራብም ጥም እችላለሁ። ልጄ ግን አይችልም። እሱ ክፉ ሲናገረኝ እንኳን ክፉ አልመልስለት። በራሱ ጥፋት ይቅርታ ጠይቋለሁ ሁላ። የሚገላመጡ ይበዛሉ። ጤነኛ ልጅ ይዘሽ ነው እንዴ ተቸግራለሁ የምትይ ይሉኛል። አስም ስነሳብኝ ወይኔ ልጅ ሜዳ ላይ ጥዬ ልሞትበት ነው እንዴ ብዬ የማለቅሰው ቀን ይበዛል። ከነ ልጅሽም ገድዬሽም ወይ ቱቦ ውስጥ ወይ እዚህ ቤት ውስጥ ቆፍሬ ቀብሬሽም ልወጣም እችላለሁ እምላለሁ። አባት እኮ ለልጅ ሞት አይመኝም። ልጅ እኮ ሁሉ ነገርሽ ነው። እኔም ልጄም ገሎ ነው የሄደ እሱ ሲጀምር ጎዳና ላይ ጣልከኝ ነው። ደግሞ ልጁን ገሎታል።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ አዲስ ባለታሪክ ይዘንላችሁ መጥተናል። ባለታሪካችን አልማዝ ትባላለች። የገጠማትን ሰው በማመኗ የተጎዳችውን ብዙ ነገሮች ልታካፍለን እዚህ ከምትኖርበት ተጠግታ ከምትኖርበት ጎሚስታ መጥተናል። እንግዲህ አብራችሁን ወደ ውስጥ እንግባ። እንዴት ነሽ አልማዝ? ሰላም ነው? ሰላም እንደምን አለሽ?
ትንሽ እግዚአብሔር ይመስገን።
አልማዝ እንግዲህ ስትደውይልን ብዙ ማካፍላችሁ ነገር አለ፣ ከኔ ህይወት ሰው መማር መቻል አለበት ብለሽ ነበር የደወልሽልን እና እስቲ ስለ ራስሽ ንገሪኝ። ማን ትባያለሽ? ምን ነበር ስራሽ? እስቲ ንገሪኝ።
እሺ፣ እኔ አልማዝ እባላለሁ። የፀጉር ቤት ባለሙያ ነኝ። ፀጉር ቤት ነበር የሚሰራው።
ፀጉር ቤት ውስጥ የሴቶች ፀጉር ቤት ነበር የምትሰራው?
አዎ።
ከዛ በኋላ እስቲ ምንድን ነው የገጠመሽ? ምንድን ነው የተፈጠረው ነገር?
እኔ የገጠመኝ ይገጥመኛል ብዬ ያላሰብኩትን ነገር ነው የገጠመኝ። ማንም ሰው ደግሞ ከኔ እንዲማር እፈልጋለሁኝ። ሰው ማመን ከባድ ነው። ሰው ማመን የለበትም ሰው ልጅ። ሰው በእርግጥ ሰው ጨው አይደለም ተቀምሶ አይታይም። እኔ እንደዚህ ይሆናለሁ ብዬ አልጠበቅኩትም። በጣም ወደኝ ሰው፣ በጣም ወደው ሰው፣ ልቤን ከፍቼ የሰጠው ሰው፣ ልቡን ከፍቶኝ የሰጠኝ ሰው ነው የካደኝ ዛሬ። ይህን ህይወት ላይ እንድደርስ ያደረገኝ እሱ ነው።
እንዴት ነበር የተገናኛችሁት? እስቲ ስለ ግንኙነታችሁ ንገሪኝ።
አንድ አካባቢ ነበረ የምንሰራው። እሱ የመንግስት ሰራተኛ ነው፣ እኔ ደግሞ የግል ነው፣ ያው በፀጉር ቤት ውስጥ የምሰራው። በዛ አጋጣሚ ነው የተገናኘነው።
እሺ።
እና ያው እየተገናኘን ጓደኝነታችንን ብለን ቀጥለናል። ስንቀጥለው በጓደኝነታችን ቆይተን ከቆየን በኋላ ራሱ የትዳር ጥያቄ ጠየቀኝ።
አሃ።
አዎ ቆይተን ማለት
ምን ያክል ጊዜ በፍቅር ቆያችሁ?
አመት ከ9 ወር ቆይተናል።
ምን አይነት ሰው ነበር እስቲ?
ጥሩ ሰው ነው። በቃ ለኔ እኔ እንጃ ይሄ መሬት አሁን ስንረግጠው ክፉ ደጉ አትለንም፣ ሁላችን እንረግጣለን። እንደሱ አይነት ሰው ነበር። ይክደኛል ብዬ ያላሰብኩት ሰው በቃ እኔ እንጃ ልቤን ክፍት አድርጌ ሰጥቼዋለሁ 100%። በጣም አሳቢ፣ ለእኔ ጊዜ የሚሰጠኝ፣ ቤት ስውል አብረን ወተን በቃ እኔ እንጃ በቃ መግለጥ ሁሉ ይከብደኛል። ግን በአንዴ ቅይር አለብኝ። ምን እንደሆነ አላውቅም።
አሃ፣ ወደ ትዳር እንደገባችሁ ማለት ነው የተቀየረው?
ከሆነ ሰዓት በኋላ።
ምን ያክል ጊዜ ቆይታችሁ ነው አሁን የባህሪ ለውጥ ያመጣው?
አንድ አመት።
በትዳር አንድ አመት አንድ ቤት ውስጥ ቆይታችሁ?
ቆይተን ከቆየን በኋላ ልጅ ጥያቄ አቀረበልኝ ራሱ። ልጅ ፈልጋለሁ፣ የእናቴ ሞት በልጅ ነው መርሳት የምችለው ብሎኝ፣ እኔም ሰራለሁ፣ ማንም ሰው እንደምኖር ነው የምኖረው። ሁሉም እቃ አለኝ፣ ሙሉ ኑሮ ነው የምኖረው ቤት ተከራይቼ። ግን አለ አይደለም ሆነ የተሻለ ነገር ትፈልጊያለሽ። ልጅ ሲመጣ ያው ሆነ ነገር ይዞ ይመጣል። ግን ደግሞ full ሆነሽ መጠበቅ አለብሽ። እንደዛ ስለው ትንሽ ብንሰራ ስል አይ ልጅ እፈልጋለሁ አለኝ። እግዚአብሔር ደግሞ ሰጥቶናል፣ ልጅም አላሳፈረኝም። አረገዝኩ ስለው ነው ሆነ ባህሪው የተቀያየረው።
አሃ፣ ፈልጎ ከጠየቀሽ በኋላ እርግዝናሽ አላስደሰተውም ነበር።
አዎ፣ ተቀያየረውና ምንም አላለም። ትንሽ ቆይቶ ልክ 6 ወር ምናምን ሲሆነኝ ወጣን አብረን ሆነ ቦታ እንዲያ ሻይ ቡና ልንል ወጣን። ስንወጣ አልሚ የሆነ ነገር የሆነ ጥያቄ ልጠይቅሽ አለኝ። እሺ ጠይቀኝ አልኩት እና ልጁን እናስወርደው የሚል ጥያቄ አቀረበልኝ። በ6 ወሩ። ለምን ስለው አይ ኑሮ ይከብዳል፣ ብዙ ነገር ያስፈልገናል፣ ይቀረናል። አላስወርድም፣ የሰው ነፍስ አላጠፋም እና ቁጭ ብዬ ለምኜም ቢሆን አሳድጋለሁ የሚል መልስ መለስኩለት። ከዛ ወዲህ ለእኔ እሱ ጥሩ ሰው አልሆነልኝም። በቃ ማመን ሁሉ ይከብደኛል።
ምን ያደርግ ነበር?
ሆነ አለ መጠጥ ጠጥቶ የመግባት ባህሪ አለ፣ የማምሸት ባህሪ አለ፣ የስድብ ባህሪ አለ። በጣም በቃ ውስጥሽን የሚያሳምሽ ድርጊት እያደረገ፣ ያው ትችያለሽ ሴት ነሽና ብዙ ነገር እየቻልኩ ምን እያልኩ በቃ ማመን እሱ ነው ወይስ ሌላ ሰው ነው እስከሚለው ድረስ ነው። በቃ ሁሉም እኔ እንጃ ሰው ይቀየረበት ምን እኔ አየሁት። አሁን ብዙ ሰው ነው የማስተምረው፣ ብዙ ሰው አስተምረዋለሁ። ለምን መሰለሽ ትዳር ውስጥ ገብተሽ በጣም ብዙ ፈተና ይደርስብሻል። ግን እኔ እና እሱ እኔ እንጃ።
ያው ሁሉም ትዳር አልጋ ባልጋ አይሆንም፣ ውጣ ውረዶች ይኖሩታል ይባላል እና ያ ውጣ ውረድ ነው ወይ የገጠመሽ ወይስ ከዛ በኋላ ምን ተፈጠረ? እስቲ ንገሪኝ።
ምንም የጎደለብን ነገር የለም። ቤታችን እሰራለሁ፣ እሰራለሁ። ጎበዝ ነኝ፣ ለቤቴ በጣም ጎበዝ ነኝ። እና ቀኑ ደርሶ ስወልድ ወልጄ ትንሽ ቀናት ውስጥ ልጄ ስታመም
አይዞሽ አይዞሽ ገና።
ልጄ ስታመምብኝ ያው የወለድኩት ወደ ጤና ተቋማት ይዤው ሄድኩት ራሴ።
አሀ፣ እንደወለድሽው ታመመ?
በሶስተኛ ቀን ስታመም refer ትጻፍልሽ በጣም ከባድ ነው ኢንፌክሽን ነው ሲሉኝ ወደ ምኒልክ ተጻፈልኝ። እዛም ብዙ ቃላት ይጠቀምብኝ ነበር።
ምን ይልሽ ነበር እስቲ?
መጀመሪያ ቤት ውስጥም ከነ ልጅሽም ገድዬሽም ወይ ቱቦ ውስጥ ወይ እዚህ ቤት ውስጥ ቆፍሬ ቀብሬሽም ልወጣም እችላለሁ የሚል አለ። እንደገና ደግሞ እዛ ምኒልክ ውስጥ ደግሞ ይመጣልና ይሄ ሁሉ ያንቺ ጣጣ ነው፣ እኔ እኮ ይውለድ ብዬሻለሁ፣ አሁን ለጣጣ አደረግሽኝ የሚለኝም ቃላት ይጠቀመኝ ነበር። አባት እኮ ለልጅ ሞት አይመኝም። ልጅ እኮ ሁሉ ነገርሽ ነው። እኔም ልጄም ገሎ ነው የሄደ እሱ ሲጀምር እሱን የበደለኝ እንጂ እኔ ምንም አልበደልኩትም። እና ሲሄድ ራሱ እኔም ሆስፒታል በመግባት ተጠቅሞ ነው። ምንም ያስቀረልኝ ነገር የለም። ባለቤት ውጭ ጣርና ግድግዳ ነው ጥሎልኝ ያለኝ ንብረቶች እንዳለ ጭኖብኝ ነው የሄደ። ልብሴን ራሱ የምለብሰውን ሁሉ እስከመጣ ድረስ ራቁቴን ነው የቀረሁት። ቢጃማ ያው አራስ ቤት ስለሆንኩ ቢጃማ ነው፣ በቢጃማ ስንት ጊዜ።
አይዞሽ፣ ተረጋጊ፣ አይዞሽ።
ልጅ እኮ አይጣልም። ልጅ እኮ ምንም ነገር ነው። አባት በልጅ አይጨክንም። እሱ እንደዛ ስላደረገኝ ነው ይሄን ህይወት እንድኖር ይኸው ያስገደደኝ እንጂ እኔ ብዙ ጎበዝ ሰው ነኝ። በጣም ምንም እንዲጎልብኝ አልፈልግም። ትዳር አክባሪ ነኝ፣ ሰው አክባሪ ነኝ። ግን በድሎኛል። ሰው ከኔ እንዲማር ነው የምፈልገው።
ስለ እምነት ነበር ያወራሽኝ። አሁን በስልክ ስታወሪ ማመኔ ነው እንደዚህ ያደረገኝ፣ ሰውን ምርኩዝ ማድረጌ ነው እንደዚህ ያደረገኝ ብለሽ ነበር። እስቲ ከአንቺ ይማራሉ ብለሽ ያሰብሽውን ነገር ሁሉ ንገሪኝ።
እውነት ነው። ሰው ማመን የለብሽም። በቃ ሰው አይታመንም። እኔ አንድ ቀን ይክደኛል ብዬ ያላሰብኩት ሰው ነው ኩሴ ነው ብዬ እንትን በጣም ብዙ ህልም ነበረኝ። ግን ሰው ደግሞ አይታመንም። በቃ ሰው እንደኔ ልባችሁ ከፍታችሁ አትስጡ ነው የምለው። ልጅ ማክል በቃ አባ እኔ እንጃ አባት ልጅ እኮ ጥሎ አይሄድም። ገባሽ?
ከዛ በኋላ ምንድን ነው የሆነው? አንቺ ጋር already ጥሎሽ ሄደ። መሄዱን እንዴት ነው ያወቅሽው? በምን አይነት ሁኔታ አወቅሽ?
መጀመሪያ ወደ ቤት ሲሄድ ስልክሽን ቻርጀር አድርጌልሽ እመጣለሁ ብሎ ነው የሄደው። አዎ፣ አሁን ስልኬም ይዞ ለመሄድ እቅድ አለው። ከዛ በጣም ተጨናንቄ ነበረ። ጎረቤቶቼን ደውዬ እዛ ሆኜ ሲጠይቃቸው እቃ እኮ ጭኖ ሄደዋል፣ እሷ ልጁን ይዛ ክፍለ ሀገር ሄዳለች እምል ቃል ተጠቅሞ ነው ጭኖ ሄደ።
አሀ፣ ጎረቤቶች ጋር መጥቶ።
ምንም አልኩትም። በቃ እንደዛ አድርጎኝ ነው፣ በጣም ክዶኝ ልጁን ጥሎ ሄደ እንደማለት በቃ ብዙ ተሰማኝ። ለምን አራስ ነኝ ገና አልተቋቋምኩትም። ከሆስፒታል ወጣሁ፣ ጎረቤቶቼ ጋር ሄድኩት፣ እነሱ ጋር ትንሽ አረፍ አልኩት። ወደ ጎዳና ነው የወጣሁት።
እንግዲህ 40 ቀን እንኳን አልሆነውም ጎዳና ስትወጪ ማለት ነው። ምናልባት አስቀይሜዋለሁ፣ በድየዋለሁኝ፣ እንዲህ ለማድረግ ምክንያት ይሆናል ብለሽ የምታስቢው ነገር አለ?
ምን እሱ ክፉ ሲናገረኝ እንኳን ክፉ አልመልስለት። በራሱ ጥፋት ይቅርታ ጠይቋለሁ ሁላ። እሺ ይቅርታ እላለሁ። መማታት ባህሪ ያለው እሺ እላለሁ እንጂ ምንም ይሄ እሱን አስቀይማለሁ ብዬ የምጸጽተኝ ነገር ምንም የለም። ግን ራሴ ጥያቄ ሆንብኛል። ምን አድርጌ ነው በሚል ነገር እኔ እሱን አስቀይማለሁ በድያለሁኝ ብዬ የማስበው ነገር ምንም የለም። ምንም ምንም። ለምን በሱ ጥፋትም ይቅርታ እየጠየቅኩ እየኖርኩ ስለነበረ እኔ ምንም አላጠፋሁትም፣ ምንም አላስቀየምኩም። እሱ ነው በቃ እስካሁን ጥያቄ የሚሆንብኝ የሚመላለስብኝ። ሰው ልጅ ስለበደልሽው ብቻ አይደለም ጥሎሽ የሚሄደው። እኔ ግን ሳልበድለውም ጥሎኝ ሄደዋል። ገባሽ? ሰው እንዳላምን በቃ ማንም ወንድ ላይ እምነት የለኝም። እምነት እንዳይኖረኝ አድርጎኛል። እና ይሄን ትምህርት አግኝቻለሁ። ሰውም ከኔ እንድማር እፈልጋለሁ።
መጀመሪያ አሁን አንቺ ከነበርሽበት ህይወት ጥሩ ህይወት ነበረ እና አሁን ምን ላይ ነሽ ያለሽው? ልጅሽን በምን አይነት ሁኔታ ነው እያሳደግሽ ያለሽው?
እኔ አሁን ላይ ያለሁት ምንም የለኝም። እማዬ ኛኘ ስለኝ የልጅም ይገዛልኛል። እዚህ ያስጠጋኝ ልጅ ዳቦ ገዝቶ ዳቦ በሻይ ምናምን ጡት ደርቆበታል። ምንም የለኝም። እንደገና ደግሞ የማውቃቸው ሰዎች እያንኳኳሁ እጄ ጠይቃቸዋለሁ። አንዳንዶችም ቤት እያሉ የለንም የሚሉኝም መልስ የሚሰጡኝም አሉ በልጆች እና እንደዛ ነው። አንዳንዶቹ በቃ የሚደበቁኝም አሉ። አንዳንዶቹ ደግሞ ልጅ ተርቦባት ነው እውነት ነው። እና የሚያውቁኝም ሰዎች ወይ አይዞሽ ከዛ ሁሉ ኑሮ ወጥተሽ እንደዚህ ሆንሽ ጎዳና ወደቅሽ ብሉኝም አሉ። እነሱ ናቸው ልብስ ያለበሱኝ ሁላ የራሳቸው ልብስ እየሰጡኝ እንጂ ከራቁቴ ራቁቴ ነበርኩ። በቃ ምንም ሁለት ፒጃማ ምናምን ነው የምለብሰው የለም ምን የለም፣ ልጄ የሚለብስ የለም፣ የሚበላ የሚጠጣ የለም። ልጄ በጣም የተጎዳ ነው በራብ በጥም ብዙ ነገር ውሃ አጥቼ የማጠጣው ያጣሁት ቀን አለ። እዚህ ምንም የለም እንደሚታይ ነው፣ ጎሚስታ ውስጥ ነው። እሱም እግዚአብሔር ይስጠው ስላስጠጋኝ ማለት እንጂ ምንም የማበላው የማጠጣው ምንም ነገር የለም። ማረፊያም እንደምታዩት ይሄ ማረፊያ ይሄ ነው። ከስር ጎማ ብረት ምናምን ነው ያለው። ቤተሰብ የለኝም። ቤተሰብ ቢኖርሽ ወደ ቤተሰብሽ ነው የምትልኪ እና ማጣት ግን በጣም ይከብዳል። ገባሽ? ከሱ ጋር ብንኖር ለሁለት ብናሳድግ ወይ እሱ ይሰራል ወይ እኔ እሰራለሁ። እኔ ብዙ ህልም ነበረኝ የተሻለ ከቅጥር ሁሉ ወጥቼ ራሴን እንደሚኖረኝ ነበር ሀሳቤ። ለምን ጎበዝ ነኝ፣ በጣም ታታሪ ነኝ ስራ ላይ ማለት ነው። እና ግን ያው በሱ ምክንያት በእግዚአብሔር ስም ሳይሆን በሱ ምክንያት ነው የወደቅኩት። እና ከዜሮ መነሳት ግን በጣም ይከብዳል።
አይዞሽ። ከጠፋ በኋላ አሁን የሚሰራበትን ታውቂያለሽ፣ የመንግስት ሰራተኛ ነው ምናምን ብለሽኝ ነበርና መስሪያ ቤት ሄዶ ለማፈላለግ ዘመዶቹን ለማግኘት ምናምን አልሞከርሽም ነበር?
ዘመዶቹ ማናቸውም አላውቃቸው። እናትና አባት የለኝም ብሎኛል። እንደገና ደግሞ መስሪያ ቤት ደግሞ ሄድኩት ስሄድ ሶስት አራት ሄጃለሁ። ኮንትራታቸው ጨርሶ ወጥቷል፣ እዚህ ልታገኝ አትችልም ተባልኩ። እነሱም ብዙ ተባብሮኛል። ስልኩን ለመሞከር ስልኩ አይሰራም። ይሙት ይኑር አላውቅም።
አሁን መስሪያ ቤቱ ላይ ኮንትራት ይሰራ ነበር ያልሽው የት መስሪያ ቤት ነበር የሚሰራው?
ጂኦሎጂ ውስጥ።
ማዕድን ሚኒስቴር ውስጥ ነው ማለት ነው የሚሰራው ነበር?
በጉልበት ሰራተኛ ትሰራ ነው።
አሁን እስቲ ስላለሽበት ሁኔታ በግልጽ ንገሪኝ። ምንድን ነው እየገጠመሽ ያለው? እየሆንሽ ያለሽው? እየሰራሽ ነው ወይ? በምን አይነት ሁኔታ ውስጥ ነው ያለሽው?
እየሰራው አይደለሁም። ቁጭ ብዬ በቃ ሰው እየለመንኩ ነው። በቃ ካፍ አውጥቼ ኧረ ልጄ እርቦብኛል። እኔ ካገኘሁም እበላለሁ፣ ካጣሁም ዝም እላለሁ። ራብም ጥም እችላለሁ። ልጄ ግን አይችልም። ዝናብ ደግሞ ሲዘንብ ይገባል ጎርፍ።
አስሚ አለብኝ። ስነሳብኝ በጣም ነው የሚያፍ።
ምናልባት ይህን ፕሮግራም ካየው እሱ ለእሱ የምታስተላልፊው መልእክት ምንድን ነው? አይዞሽ፣ ተረጋጊ።
እኔ ለሱ የሚያስተላልፈው ከአንተ ይሄን አልጠበቅኩትም። አባት ልጅ ጥሎ አይሄድም። ጎዳና ላይ ጣልከኝ ነው ደግሞ ልጁን ገሎታል።
አይዞሽ።
እውነት መጥፎ መጥፎ ቦታ ላይ ጥለኸኛል። ይሄን አቅደህልኝ ነው፣ ይሄን አስበልኝ ነው። ያ ሁሉ ፍቅር እያሳየ ይኖር ቆላ ሌላ ምንም።
አይዞሽ። አሁን አንቺ ምንድን ነው የሚያስፈልግሽ? በምንድን ነው ሰዎች እንዲያግዙሽ የምትፈልጊው? እስቲ ይሄንን ፕሮግራም ለሚመለከቱ ሰዎች ይሄ ነገር ያስፈልገኛል እና በዚህ መልኩ ልታግዙኝ እፈልጋለሁ የሚለውን ነገር ደግሞ ተረጋግተሽ አስተላልፊ። አይዞሽ።
እኔ ለኢትዮጵያ ሕዝብ፣ ለወገኖቼ፣ ከሀገር ውጭም ያላችሁትም ከሀገር ውስጥም ያላችሁትም በቃ ተረባርባችሁ ከዚህ ህይወት እንድታወጡኝ፣ ለልጄ ልጄ እንዳይሞትብኝ፣ ዝናብ በዘነበ ቁጥር ጎርፍ ልጄን ይዞብኝ ይሄዳል ወይ ብዬ አስብ፣ አስም ስነሳብኝ ወይኔ ልጄ ሜዳ ላይ ጥዬ ልሞትበት ነው እንደ ብዬ የማለቅሰው ቀን ይበዛል። ስለዚህ በእግዚአብሔር ስም የኢትዮጵያ ሕዝብ የሚጠይቃችሁ ከዚህ ህይወት እንዲያስወጡኝ፣ እንዲደርሱልኝ በቃ ለዚህ ለጸሎት።
አይዞሽ፣ የቻሉት እንደሚያደርጉ ተስፋ እናደርጋለን። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ለአንቺ እድሉን ልስጥሽና ልንጨርስ።
እኔ ማስተላለፍ የምፈልገው በጣም ሴቶችና ህጻናት ጉዳይ ስመላለስ ከርሜያለሁ። የሚገላመጡ ይበዛሉ። ጤነኛ ልጅ ይዘሽ ነው እንዴ ተቸግራለሁ የምትይ ይሉኛል። ጤነኛ ልጅ ምግብ እኮ ያስፈልጋል፣ ብዙ ነገር ያስፈልጋል። ይሄ ልጅ ጡት አይጠባም፣ ጡቱ ደርቆበታል። እንኳን ጡቱ በቂ ምግብ አያገኝም። እና ሴቶችና ህጻናት ጉዳይ የምንሄደው እኮ ቸግሩን በጣም ችግራችን ከአቅማችን በላይ ሲሆን ነው የምንሄደው እንጂ እነሱን ለማየት የምንሄድበት ፍላጎት የለንም። ብዙዎቹ ይገላመጡኛል። አንዳንዶቹ አይዞሽ የሚሉኝም አሉ። ለአንቺ የሚሆን እርዳታ የሚሆን የለም፣ ከ6 ወር በታች የሆኑት ናቸው የሚሉኝም አሉ። 1 አመት 2 አመት የሆኑት ልጅ 1 አመት ነው፣ ግን እነሱ ምግብ አያስፈልጋቸውም ወይ? እና ሌላ ማስተላለፍ የምፈልገው ለህግ አካሎች እንደው እንደዚህ አይነት ሰዎች ለህግ እንድታቀርቡ፣ እንደዚህ ለተጎዳኑ ሰዎች ደርሳችሁ ለህግ እንድታቀርቡ በትህትና እጠይቃለሁ። እና በመቀጠል ደግሞ ይሄ ላስጠጋኝ ወንድሜ እግዚአብሔር ይስጠው፣ እሱም የልጆች አባት ነውና ሴቶቹ በራቸው ዘግቶብኝ ነው። እሱ ግን ወንድ ልጅ እዚህ ጋር አንጥፎልኝ ጎማ ደርድሮ እኔም ልጆች አሉኝ እኔም እህቶች አሉኝ ነይ ግቢና አረፍ በይ ቤት የለኝም ብሎ ነው ያስጠጋኝ። እና እግዚአብሔር ይስጠው።
ምናልባት የህግ አካላት ስትይ ክስ ከሰሽ ነበረ?
80 በሴቶች ህጻናት ጉዳይ ሊከሰው ነበረ። 80 ካልሆነ እንትን አይልም፣ መክሰስ አንችልም።
80 መኖር የለበትም። አንድ ሰው አንድ ቤት ውስጥ 3 ወርና ከዛ በላይ ከቆየ ምስክር አቅርበሽ ትዳር እንዳላችሁ የሚመሰክር ሰው ካለ already ባለትዳሮች ናችሁ፣ ህግ ይቀበለዋል ያንን በኑሮ ብቻ ማለት ነው። እና መጀመሪያ ፖሊስ ጣቢያ ሄደሽ እንደዚህ እንደዚህ አድርጎኝ ሄደ ብለሽ ከሰሽ ነበረ?
አልከሰስኩትም። በሴቶች ህጻናት ስጠይቀው 80 ከሌለሽ አይሆንም አለ። 80 የለኝም፣ ማንም ግን ያቀኛል በትዳር እንዳኖርኩ ስላችሁ 80 ነው የሚያስፈልገው ላኩኝ። በቃ ተስፋ ቆርጬ ቁጭ አልኩት እና ይሄ ነው የኔን ታሪክ።
እንግዲህ አንቺን ማግኘት ለሚፈልጉ ተመልካቾቻችን ስልክ ቁጥርሽና account number ሽን ብትነግሪ።
አካውንትን በቃል አልችልም። 0935 ስልክ ቁጥሬ 33 54 60።
መልካም። ማን እስቲ ሙሉ ስምሽን ንገሪ።
እኔ አልማዝ አበራ እባላለሁ።
እንግዲህ ስለነበረን ቆይታ እናመሰግናለን። ከአንቺ የሚማሩ እንዳሉም ተስፋ እናደርጋለን። ከዛ ውጪ ደግሞ የቻሉትን እንደሚያግዙሽና የተሻለ ኑሮ ኖሮሽ አንቺም ልጅሽም ሰላማዊ ህይወት እንደምትኖሩ ተስፋ እናደርጋለን። እንግዲህ አልማዝ የምትኖሪበት ቤት በጣም አስቸጋሪ ነው። የሆነ ነገር ቢወድቅ ቢናድ ራሱ ልጅሽ አደጋ ውስጥ ነው ያለውና በቻሉት መጠን የኛ ሚዲያ ተከታታዮች የቻሉት እንደሚያደርጉ ተስፋ እናደርጋለን። አንቺም ግልጽ ሆነሽና የሚያስተምረው እንዲማርበት እኔንም ደግሞ ማገዝ የሚችል እንዲያግዘኝ ብለሽ በመቅረብሽ ከልብ አድርገን እናመሰግናለን ስለነበረን ቆይታ። ሰላም፣ እንደምን አለህ? እሺ፣ እስቲ ራስህን አስተዋውቀን።
እኔ አለም ሰገድ አባተ እባላለሁ።
እሺ አለም ሰገድ፣ እንግዲህ አሁን በአልማዝ ጉዳይ በጣም ደስ የሚል ነገር ነው ያደረከው። ምክንያቱም ባለህ ነገር ሰውን ማገዝ መቻል ማለት መመረጥ ነው ብዬ አስባለሁ። እስቲ ከአልማዝ ጋር እንዴት ተገናኛችሁ?
እኔ ቀኑን ይሄ ነው ብዬ ባላስታውስም አንድ ቀን ለታ ማታ አካባቢ ነው ስራ ቦታዬን ዘግቼ ስወጣ እዚህ ጎናችን ላይ ቤተክርስቲያን ነበረ። እዛ ድንጋይ ላይ ቁጭ ብላ እያለቀሰች ነበረ። ምን ሆነሽ ነው እህቴ የምታለቅሽው ምናምን ስላት እንደዚህ ማደሪያ የለኝም ብላ ልጇም እሷም ያለቅሳሉ ቁጭ ብለው። ከዛ በቃ እኔ already ወጥቼ ነበረ። ከዛ ተመለስኩና በቃ ምናልባት ላይመችሽ ይችላል፣ ነገር ግን እዚህ ቦታ ላይ ተጠግተሽ የምትተኝና የሚመችሽ ከሆነ ብዬ ወደ ውስጥ አስገባኋትና አንዳንድ እቃዎች ነበሩኝ በእምነት ትቻት ሄድኩኝ። እግዚአብሔር ይመስገን ያው እስካሁን ድረስ አለች።
አሁን እንግዲህ ብዙ ማሽነሪዎች አሉ፣ አንተን ያጎሉሃል እዚህ ቤት ያሉት እቃዎች ቢጠፉና እንዴት ነው ይሄንን እምነት ያገኘኸው? እንዴት አመንካት? የመጀመሪያ ቀን አግኝቶ ሰውን አምጥቶ ቤት ማሳደር ማለት እኛ ጋር በጣም ከባድ እየሆነ የመጣበት ሁኔታ ነው ያለው አሁን በምንሰማውም በምናየውም ነገር እና እንዴት ነው ይሄንን እምነት ያገኘኸው አንተ?
እኔ ሲጀመር ክርስቲያን በሰው ላይ ተስፋ አይቆርጥም እና እኔ ምንድነው ሰው እንደዚሁ ሰውን በሰውኛ ብናምን መልካም ነው ብዬ ነው የማምነው መጀመሪያው ነው ሲጀመር ማለት ነው። ስለዚህ አሁን እሷን አገኘኋት። ልጅ አላት መቼም ልጅ ይዛ ልጅ አዝላ እንደዛ እያለቀሰች ሌላ ተንኮል ታስባለች የሚል እምነት ውስጤ ላይ የለም እኔ። ስለዚህ በቃ ያደረገችው የሚመጣውን እቀበላለሁ ብዬ ነው ያስገባኋት ማለት ነው እንጂ ከዚህ በፊት ማውቃት ወይንም እንትን ብዬ አይደለም። ማታ ነው በሱ ላይ ደግሞ already ወደ ቤት ልገባ ነው 1 ሰዓት ተኩል ወይ 2 ሰዓት ይሆናል። በዛ ጨለማ ልጅ ይዘሽ ነው በጣም ከባድ ነው። ደግሞ በጣም ሕፃን ልጅ ነው ልጁ የያዘችው ልጅ አሁን እንደውም ትንሽ ጠንከር ብሎ አደግ ብሏል ትንሽ። ይሄን አላስታውስም እኔ እንትን አይለኝም። ግን በዛን ጊዜ ገና ነው ልጁ በስነ ስርዓት እንኳን ቆሞ እንትን አይልም ነበር። ቆሞ እንደዚህ ለመራመድ እና ይከብደው ነበር። እዚህ ከመጣ በኋላ ትንሽ።
እስቲ አሁን አልማዝ ምን ያስፈልጋታል? በምን አይነት ያው ያገኘህበትን ሁኔታ አንተ በደንብ ታውቀዋለህ እና ለልጇም ለእሷም ምን ያስፈልጋል ብለህ ታስባለህ?
አሁን ከሲታይ አሁን ምክንያቱም ዋናው መቼም መጠለያ ነው አይደለ? ለሰው ልጆች መጠለያ ነው። ቀጥሎ ያው ምግብ ነው ለሰው ልጆች የሚያስፈልገው። እነሱን ደግሞ ለማግኘት አሁን አዲስ አበባ ላይ ማንም ሰው ቢሆን አሁን ያለው ጊዜ የሚታወቅ ነው፣ ከባድ ነው። እየሰራሽም የማይሆንበት ጊዜ ነው ያለው። ስለዚህ በተቻለ መጠን መጠለያና ምግብና ለልጇ የሚያስፈልገው መቼም ይታወቃል። ሕክምና ምንም ሊያስፈልገው ይችላል። ብርድ ምንም ምንም አለ እዚህ የምንሰራበት ቦታ ላይ ከባድ ነው፣ ምቾት የለውም እዚህ ቦታ ላይ ግን ከውጪ ይሻላል በሚለው ነው። እኛ ለስራ ቦታ እንጂ ለመኖሪያ አይደለም። እና እንትን ያለው ይሄ case ነው ያለው።
እስቲ እንግዲህ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ። ከዛ ባለፈ በጣም ነው የምናመሰግነው፣ ልበቀና ስለሆንክ እግዚአብሔር ያክብርህ።
እኔም አመሰግናለሁኝ። ሁላችንም ባለን እኔ ኖሮኝ ወይ ደግሞ እንትን ብዬ አይደለም። ምክንያቱም አንድ ሌባ ጎማ ዛሬ ስንት እንደምትገዛ ይታወቃል። ሰውን አምነን መልካም ነገር ብናደርግ ከኛ ከሰው ባናገኝ ከፈጣሪ እናገኛለን ብዬ ነው የማስበው። ስለዚህ ሁላችንም እርስ በርሳችን መልካም ብንሆን ጥሩ ነው ብዬ አስባለሁ።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
እኔም አመሰግናለሁ።